የአሁኑ የአፍሪካ ህብረት የቀድሞ የአፍሪካ አንድነት ድርጅት ከተመሰረተ ከ50 ዓመታት በላይ ያስቆጠረ ሲሆን በቅኝ አገዛዝ ስር የነበሩ ሀገሮችን ነጻ ማውጣት ዋነኛ ዓላማው ነበር። በ32 ሀገራት የተመሰረተው ይህ ድርጅት አሁን ላይ 54 ሀገራትን ያቀፈ ሲሆን በአህጉሪቱ ሰላምና ደህንነትን ማረጋገጥ፣ ፈጣን የኢኮኖሚ እድገት ማስመዝገብ፣ ዓለም አቀፍ ተሰሚነትን ማጎልበት ጨምሮ ዲሞክራሲና መልካም አስተዳደርን ማስፈን የህብረቱ ቁልፍ ተግባራት ናቸው። አዲስ ሚዲያ ኔትወርክ ያነጋገራቸው የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ምሁራን የአፍሪካ የነጻነት ችቦ ለኳሿ ኢትዮጵያ ለህብረቱ መመስረት ያበረከተችው አስተዋጽኦ ኢትዮጵያን የአፍሪካ እናት ተብላ እንድትጠራ ያስቻለና የማይፋቅ ደማቅ ታሪክ መሆኑን ያስረዳሉ።
ኢትዮጵያ የአፍሪካ ህብረት ለማቋቋም ብቻ ሳይሆን የ League of Nation ጀምሮ የዓለም የ United Nation ን ለማቋቋም እስከ United Nation ድረስ የመጣውን መስራች ሀገር ነች። አፍሪካ ህብረት እንዲቋቋም ትልቅ አስተዋጽኦ ያበረከተች አገር ናት።
በአጠቃላይ በጥቁር የነጻነት ወዳድ የዓለም ህዝቦች ትልቅ ቦታ ያለው ነው ማለት ነው። ብዙ አፍሪካ መሪዎችም ይሄንን ነው ያሉት። ኢትዮጵያ mother of freedom ነው ያሉ አይደለም፣ የነጻነት ምድር ነው ኢትዮጵያ የአፍሪካ እናት ናት ነው ያሉት።
የህብረቱን ጉባኤ በማስተናገድ ዛሬም ኢትዮጵያ ሚናዋን አጠናክራ የቀጠለች ሲሆን የአፍሪካ ርዕሰ መዲና የሆነችው አዲስ አበባ ከተማ 35ኛውን የመሪዎች ጉባኤ ለማሰናዳት ቅድመ ዝግጅቶች ተጠናቀዋል። ይህ የህብረቱ ጉባኤ በመዲናዋ አዲስ አበባ መካሄዱ የኢትዮጵያን እውነታ ለቀሪው ዓለም ህዝብ ለማሳወቅ ፋይዳው ከፍተኛ መሆኑን ምሁራኑ ተናግረዋል።
የምዕራባውያን ጸጥታ ችግር አለ ቅጥፈት በአደባባይ ያጋለጠ ነው። ሐሰት መሆኑን የነሱ የተጽዕኖ ማሳያ እንጂ እውነት ኢትዮጵያ ውስጥ ስብሰባውን ለማካሄድ የማያስችል ነባራዊ ሁኔታ የለም የሚለውን ማሳየት የሚያስችል ክስተት ነው ማለት ነው። እና ለኛ successful የውጭ ጉዳይ ፖሊሲያችን አንዱ የስኬት ምንጭ ነው። ይሄ እኮ ከባድ ነው። ለምሳሌ እነሱ ብዙ እጅ ነው ያላቸው፣ ብዙ እጅ ነው ያላቸው። የብዙ ሀገር ጉዳዮችን እኮ ማስጠምዘዝ ይችላሉ። ግን በዚህ level ላይ ሆነን፣ በጦርነት ላይ ሆነን፣ ስንት ማት እየወረደብን፣ በ UN Security Council ስንት ነገር እየተደረገብን ስብሰባው እዚህ እንዲሆን ማስደረግ ማስቻላችን የውጭ ጉዳይ ፖሊሲያችን የ success ነው ማለት ይቻላል።
ምዕራባውያን ዜጎቻቸውን ውጡ፣ እስከ ቅርብ ጊዜ ድረስ ውጡ ውጡ እያሉ በነበረበት ሰዓት እንደዚህ አይነት ትልቅ አህጉራዊ ስብሰባ ማካሄዱ ትልቅ የዲፕሎማሲያዊ እንትን አለው፣ ትርጉም አለው። ትልቅ እንቅስቃሴ ነው። ለምን? ኢትዮጵያ ሰላማዊ አገር ነች። ኢትዮጵያ ሰዎች በሰላም ወጥተው በሰላም የሚገቡባት አገር ነች። እንደዚህ አይነት ስብሰባም ልታካሄድ የምትችል ነች።
የህብረቱ አባል ሀገራትም ከኢትዮጵያ ጎን መሆናቸው ወንድማማችነትን በማጎልበት የፓን አፍሪካኒዝም እሳቤ እንዲጠነክር ምክንያት ሆኗል ይላሉ።
አፍሪካ እንደ አንድ አገር United States of Africa ወደ ማቋቋም ሀሳብ ቢመጣ፣ የዛሬ ትውልድ ይህንን ቢጀምረው በእርግጠኝነት ከተወሰነ ዓመታት በኋላ ከ United States፣ ከሌሎቹም፣ ከነ ቻይና፣ ከእንትን፣ ከራሻ ከምንላቸው የዓለም ሀያላን ሀገራት የበለጠ አቅም፣ ሀብት ያላት አፍሪካ ነች። የወል አስተሳሰብ መስፈን መቻል አለበት። አፍሪካን እንደ አፍሪካነቱ በትልቅነቷ ማሰብ ያስፈልጋል።
Economic integration በሀገሮች መካከል ግብጽና ኢትዮጵያ፣ ግብጽና ሱዳን እንደዚህ ጎረቤት አይደለም ታደርግና flat የሆነ ወንድማማችነት ትፈጥራለህ አፍሪካ ውስጥ። ለምነው ነው የሚመጡ ያኔ። አሁን ብዙ ቀዳዳ አለ። አንተ conflict ኡ፣ አለመግባባቱ ምናምን እንዲህ ያለብህ እንዲህ ያለብህ ይልሃል። እሱን defend ማድረግ ደግሞ አንተ ትሽመደመዳለህ። ህዝብ ደግሞ አንድ አንድ ካንተ ጋር አይሆንም አይደለም፣ ጥሩ አይደለም፣ ጥሩ መሪ አይደለህማ። ስለዚህ ይሄን ሁሉ ማስተካከል አለብህ። ስለዚህ አፍሪካ አሁን እንደ system Africa Union ይሄን ሁሉ ማስተካከል የሚችልበትን የ commitment ብቻም የፍላጎትን ብቻ ሳይሆን real የሆነ determination ያስፈልጋል።
ከተማዋ ጉባኤውን በምታስተናግድበት ወቅት የከተማዋ ነዋሪ ለጉባኤው መሳካት ከመቼውም ጊዜ በተሻለ መንገድ የበኩሉን ሚና ሊወጣ እንደሚገባም ሀሳብ ሰጪዎቹ አመላክተዋል።